ማንቸስተር ዩናይትድ አሁን ላይ እንግዲህ አጣብቅኝ ውስጥ መግባቱ የተነገረ ነው የሚገኘው። ይህም እንግዲህ ከተጫዋቾች ዝውውር ጋር ተያይዞ እንደሆነ መረጃዎች ሲወጡ ይገኛሉ። ኔይማር ወደ ትውልድ ሀገሩ ብራዚል እንደተመለሰም መረጃዎች እየወጡ ነው የሚገኙት። ስለ ቨርጅል ቫንዳይክ፣ ሊቨርፑል ቆይታ፣ እነዚህን የመሳሰሉ ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ሰላም ሰላም፣ ፋስት ስፖርቶች ነን። እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ ቻናላችን subscribe ማድረጋችሁን እንዳትረሱ። ቀዳሚ ወደምናደርገው መረጃ እናቀናለን። ስለ ማንቸስተር ዩናይትድ ነው የሚሆነው። ማንቸስተር ዩናይትድ እንግዲህ በዚህ ጥር ዝውውር ተጫዋች ለማስፈረም እንግዲህ ትልቅ ትግል እያደረገ እንደሆነ ይታወቃል። እንደሚታወቀው በተለይ በግራ መስመር አካባቢ የግራ መስመር ተከላካይ ለማስፈረም ትልቅ የሆነ እንቅስቃሴ ያደረገ እንደሆነ ይታወቃልና ከዚህም ጋር ተያይዞ እንግዲህ ብዙ ተጫዋቾችን በግራ መስመር የሚጫወቱን እያናገር እንደሆነ ይታወቃል። በተለይ አሁን ላይ እንግዲህ ስሙ በደንብ የተያያዘ የሚገኘው ከደንማርካዊው ተከላካይ መስመር ተጫዋች ከግራ መስመር ተከላካዩ ፓትሪክ ዶርጉ ጋር እንደሆነ ይታወቃል። አሁን ላይ ፓትሪክ ዶርጉ እንግዲህ ወደ 35 ሚሊዮን ፓውንድ የሚጠጋ ገንዘብ በሌቼ ተለጥፎበታል። የደንማርካዊ ተጫዋች አሁን ላይ ስለ ተጫዋቹ እንግዲህ የሌቼው ፕሬዚዳንት ስቲኪ ዳሚኒ የሰጠው አስተያየት አለ። እስከቻልነው ድረስ ተጫዋቹን እኛ ጋር ለማቆየት ቻልን ሁሉ እናደርጋለን እያለ ነው የሚገኘው። አሁን ላይ እንግዲህ ዩናይትድ መጀመሪያ ላይ 20 ሚሊዮን ፓውንዶችን አቅርቦ ነበር ለተጫዋቹ። አሁን ላይ ደግሞ 30 ወደ 27 ሚሊዮን ፓውንድ አካባቢ ገንዘብ አቅርቧል። ነገር ግን 32 አካባቢ የነበረው የተጫዋቹ ዋጋ አሁን ላይ ወደ 35 ሚሊዮን ፓውንድ አካባቢ ከፍ ብሏል። ስለዚህ ፓትሪክ ዶርጉን በተቻላቸው መጠን እንግዲህ ሊቼዎች አሳልፎ ላለመስጠት ጥረት እያደረጉ ነው የሚገኙት። ስለዚህ ማንቸስተር ዩናይትድ ወደ 35 ሚሊዮን ፓውንድ ገንዘብ ለሊቼ ማቅረብ አለበት ይህን ተጫዋች በሊቼ ቤት እንዲቆይ ወይም ወደ ኦልድ ትራፎርድ ለመውሰድ 35 ሚሊዮን ፓውንድ ማቅረብ አለባቸው። ስለዚህ ማንቸስተር ዩናይትድስ ታዲያ ተጫዋቹን በ35 ሚሊዮን ፓውንድ ይገዛሉ የሚለው ሌላኛው ጥያቄ ነው የሚሆነው። እንደሚታወቀው የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት ነው የቀሩት። ወደ 6 ቀናት ብቻ ቀርቶታል የዝውውር መስኮቱ ሊጠናቀቅ። ስለዚህ ዝውውር መስኮቱ የሚጠናቀቅ ከሆነ ማንቸስተር ዩናይትድ ያለ ተጫዋች ሳያስፈርም የሚጠናቀቅ ከሆነ ሩበን አሞሪም ከባድ ሊሆንበት እንደሚችል መረጃዎች ሲወጡ ነው የሚገኙት። ምክንያቱም ደግሞ ክለቡ ተጫዋች አሳልፎ የሚሰጥበት አጋጣሚ ይኖራል። ምክንያቱም እንደሚታወቀው አንቶኒን ለሪያል ቤቲስ አሳልፎ ሰጥቷል። በፊት መስመር የሚጫወተውን እንደዚሁም የራሽፎርድ ቆይታ አይታወቅም። አልሃንድሮ ጋርናቾም ከክለቡ የሚሸጥ ከሆነ ለክለቡ ብዙ አጣብቅኝ ውስጥ እየገባ ነው የሚሄደው። ምክንያቱም አሁን ላይ ደግሞ አሌሃንድሮ ጋርናቾን ወይንም አንድ የአካዳሚ ተጫዋች የማይሸጥ ከሆነ፣ ዝም ብሎ ተጫዋች የሚገዛ ከሆነ ሰኔ ወር ላይ በ Financial Fair Play ሕግ ጥሰት ሊከሰስ ይችላል ክለቡ። ስለዚህ አሁን ላይ ማንቸስተር ዩናይትድ አንድ ተጫዋች ከአካዳሚ መሸጥ አለበት። ከሸጠም ደግሞ አንድ ተጫዋች መግዛት ግዴታ ውስጥ ነው የሚገባው። ምክንያቱም ደግሞ ካለበት የ squad ጥልቀት ማነስ አንጻር። ስለዚህ አሁን ላይ ማንቸስተር ዩናይትድ ከተጫዋች ዝውውር ጋር ተያይዞ አጣብቅኝ ውስጥ እንደሚገኝና የ sporting ዳይሬክተሮቹም እንግዲህ ከዚህ አጣብቅኝ ውስጥ ለመውጣት እንግዲህ የተቻላቸውን ሁሉ እንደሚያደርጉ መረጃዎች በስፋት እየወጡ ነው የሚገኙት። ስለዚህ ማንቸስተር ዩናይትድ በቀጣይ ተጫዋች ያስፈርማል ወይስ እንዴት ይሆናል? አሁንስ ካሉ ተጫዋቾች እነ ማርከስ ራሽፎርድ፣ እነ አልሃንድሮ ጋርናቾ መጨረሻ ዕጣ ፈንታቸው ምን ይሆናል የሚለው የብዙዎች ትኩረት እንደሆነ ቀጥሏል። በዕለተ ሰኞም እንግዲህ ይህ በትላልቅ ሚዲያዎች ላይ መነጋገሪያ ሆኖ ቀጥሎ ነው የሚገኘው። ሌላኛው መረጃ የሚሆነው ስለ ብራዚላዊ የፊት ተጫዋች ኔይማር ነው የሚሆነው። እንግዲህ ብራዚላዊ ተጫዋች ኔይማር እንግዲህ እግር ኳስ ታሪክ ውስጥ እንግዲህ በጣም መጥፎ የሚባል ጊዜያትን ካሳለፉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በተለይ በጣም ትልቅ ክህሎት አለው። በጣም ትልቅ ችሎታ ያላቸው ችሎታቸውን ግን በሚገባው ልክ ያላሳዩ ተጫዋቾች ተብሎ ከሚጠቀሱት መካከል አንደኛው ኔይማር እንደሆነ ይታወቃል። ኔይማር እንግዲህ እንደሚታወቀው በብራዚል ብሔራዊ ቡድን ጥሩ ቆይታዎችን ማድረግ ችሏል፣ ወይም ትልቅ ሪከርድም አለ በብራዚል ብሔራዊ ቡድን። እንደዚህ ደግሞ በባርሴሎና ቤትም ጥሩ ጊዜ ማሳለፍ ችሏል። ነገር ግን ከባርሴሎና ከወጣ በኋላ በፒኤስጂ ቤትም ጥሩ ጊዜ ማሳለፍ አልቻለም። በአልሃሊ ቤት ደቂቃዎችን ብቻ ነው ተሰልፎ መጫወት የቻለው። ነገር ግን በከፍተኛ ደሞዝ የሚከፈል ተጫዋች እንደሆነ ይታወቃልና ከዚህ ጋር ተያይዞ እንግዲህ በጉዳት ብዙ ጊዜ የተሰቃየ ተጫዋች ነው ኔይማር። ስለዚህ 32 ዓመቱ ላይ ይገኛል። አሁን ላይ እንግዲህ አልሃሊ ተጫዋቹን አይፈልገውም። ምክንያቱም በጉዳት ቢመለስ እንኳ አሁንም አንድ ጨዋታ ተጫውቶ ድጋሚ ወደ ጉዳት መመለሱ የሚታወስ ነበርና ስለዚህም አልሃሊ ተጫዋቹን አይፈልገውም። አሁን ላይ እንግዲህ ወደ ቀድሞ ክለቡ ወይም ወደ ሀገር ብራዚል ሊመለስ ነው። ስለዚህም ሳንቶስን ሊቀላቀል እንደሆነ መረጃዎች ሲወጡ ይገኛሉ። ሳንቶስን ሲቀላቀል ግን አልሃሊ ላይ የሚከፈለውን ግማሹን ደሞዝ እንደሚያጣም መረጃዎች ሲወጡ ይገኛሉ። ስለዚህ ተጫዋቹ አሁን እንግዲህ ወደ ሳንቶስ ተመልሶ በሀገረ ብራዚል ጨዋታውን የሚያደርግ ነው የሚሆነው። ወደ ቀድሞ ክለቡ ወደ ሳንቶስ ተመልሶ እንደሚታወቀው ተጫዋቹ ወደ ሜጀር ሊግ ሶከር የማቅናት ፍላጎት ነበረው። ምክንያቱም ወደ ኢንተር ማያሚ አቅንቶ ከቀድሞ ቡድን ጓደኞቹ ከሊዮኔል ሜሲ እና ከሱዋሬዝ ጋር የመጫወት ፍላጎት ነበረው። ነገር ግን ተጫዋቹ አሁን ላይ ካለበት ሁኔታ ወደ ሳንቶስ ለማቅናት እንግዲህ ከጫፍ እንደደረሰ መረጃዎች እየወጡ ነው የሚገኙት። የቼልሲው ፖርቹጋላዊው center back ሬናቶ ቬጋ የ21 ዓመቱ አሁን ላይ እንግዲህ ትላንትና ወደ ቱሪን መብረሩ የተነገረ ነው የሚገኘው። ይህም እንግዲህ ወደ ውሰት ውሉን ለማጠናቀቅ ነው ወደ ቱሪን ያቀናው። ለጁቬንቱስ በውሰት ውል እንደፈረመ ይታወቃል። ተጫዋቹ አሁን ላይ እንግዲህ ጁቬንቱስ ተጫዋቹን በውሰት ውል ያስፈረመው እንግዲህ የመግዛት ውልን ባላካተተ ሁኔታ እንደሆነ ይታወቃል። ስለዚህ እስከ ዓመቱ መጨረሻ ብቻ ጁቬንቱስ ጋር ለመቆየት ወደ ጁቬንቱስ እንዳቀና ፋብሪዚዮ ሮማኖ ይዞት ወጣ መረጃ ያመለክታል። ሌላኛው መረጃችን የሚሆነው እንግዲህ ስለ ሌላኛው ቼልሲ center back አክሴል ዲሳሲ ነው የሚሆነው። ዲሳሲ እንግዲህ 26 ዓመቱ ላይ ይገኛል። እንግዲህ ተጫዋቹ በብዙ ክለቦች ሲፈለግ እንደነበር ይታወቃልና በተለይ በዚህኛው በጥር ዝውውር ተጫዋቹን ለማስፈረም እና አስቶን ቪላን ብራይተንን ጨምሮ ተጫዋቹን ሲፈለጉት እንደነበር ይታወቃል። አሁን ላይ እንግዲህ ተጫዋቹን አስቶን ቪላዎች ለማስፈረም የተቻላቸውን ሁሉ እያደረጉ እንደሆነ መረጃዎች የወጡ ነው የሚገኙት። ምናልባትም የአክሰል ዲሳሲ መጨረሻ ማረፊያው አስቶን ቪላ ሊሆን እንደሚችል ፉትቦል ኢንሳይደር የተባለ ድረገጽ ዘግቦታል። ጀርመናዊ የፊት መስመር ተጫዋች ቲሞ ዌርነር 28 ዓመቱ እንግዲህ አሁን ላይ ከአርቢ ሌፕዚግ ወጥቶ እንግዲህ በቶተናም ቤት ነው የሚገኘው በውሰት ውል። ቶተናም ቤትም ጥሩ ቆይታዎችን እያሳለፈ ነው የሚገኘው። በእርግጥ ቶተናም በጉዳት ምክንያት ብዙ ጨዋታዎችን የማይሰለፍ ባይችልም እንኳ ጥሩ ጊዜዎችን እያሳለፈ ነው የሚገኘው። አሁን ላይ ተጫዋቹ ስሙ ከሌሎች ክለቦች ጋር የተያያዘ ይገኛል። በተለይ ከሜጀር ሊግ ሶከሩ ክለብ ኒውዮርክ ሬድ ቡልስ ጋር ስሙ የተያያዘ እንደሚገኝ ፉት መርካቶ የተባለ የ French ጋዜጣ ይዞት የወጣ መረጃ ያመለክታል። ስለዚህ የቲሞ ዌርነር ቀጣይ ማረፊያው ምናልባት ሜጀር ሊግ ሶከር ሊሆን እንደሚችል መረጃዎች በስፋት ይወጡ ይገኛሉ። የመጨረሻ መረጃችን ወደምናደርገው እናቅና። ስለ ሊቨርፑል ነው የሚሆነው። የሊቨርፑሉ አምበል እንግዲህ ቨርጅል ቫንዳይክ አሁን ላይ እንግዲህ ከሊቨርፑል ጋር ያለው ኮንትራት ይጠናቀቃል። በዚህ ዓመት መጨረሻ 33 ዓመቱ ላይ እንደሚገኝ ይታወቃልና ቨርጅል ቫንዳይክም አስተያየት ሰጥ እንዳለው ከሆነ ወደፊት ምን እንደሚፈጠር አናቅም፣ አሁን ላይ እንግዲህ እዚያ ላይ ነገር የሚያበቃ ይመስላል የሚል አስተያየትም ሰጥቷል። ከዚህም ጋር ተያይዞ እንግዲህ አሁን ተጫዋቹ በቀጣይም ከሊቨርፑል ጋር ይለያያል ተብሎ ነው የሚጠበቀው። ተጫዋቹ ምናልባትም ከሊቨርፑል ጋር ከተለያየ ወደ ሳውዲ የማቅናት እድሉ ከፍተኛ እንደሆነ መረጃዎች ይወጡ ይገኛሉ። ስለዚህ ቫንዳይክ ከሊቨርፑል ጋር ከተለያየ በቀጣይ በሳውዲ ሊግ ልንመለከተው እንደምንችል መረጃዎች በስፋት እየወጡ ይገኛሉ። እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ ቻናላችን subscribe ማድረጋችሁ እንዳትረሱ። መልካም ቀን።